ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎች ሊያደርሰን ደግሞ ብሩህ ውበት እዚህ ስቱዲዮ እየጠበቀን ይገኛል። ብሩህ፣ ወደ መረጃዎች ማለፍ ትችላለህ።
አመሰግናለሁ ተሾመ። በሀገር ውስጥ መረጃ ጀምራለሁ። አብራችሁን ቆዩ። በቅርቡ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ክለቦች ዓመታዊ የክፍያ ጣሪያቸውን ወደ 70 ሚሊዮን ማሳደጉ ይታወሳል። ትኩረት ሊደረግበት የሚገባው ይሄ መጠን ማደጉ ሳይሆን ለተገቢው ዓላማ መዋሉ መሆኑ የስፖርት ሳይንስ መምህሩ ዶክተር ዳንኤል ጌትነት ሀሳቡን ሰጥቷል። ወጪውና ገቢው በማይመጣጠን ሊግ ውስጥ ተጠያቂነት እንዲሰፍን እየተከናወኑ ያሉ ስራዎች መቀጠል አለባቸውም ብሏል። ሀና ማርያም መስፍን።
በዓለም አቀፍ ደረጃ ሀገራት የክለቦቻቸውን በጀት በሶስት መንገድ ይቆጣጠራሉ።
አንደኛው የ salary cap ወይም ደግሞ የተጫዋቾችን ብቻ ገንዘብ በመገደብ የሚካሄድ አለ። ልክ እንደኛ ሀገር ደግሞ የተወሰኑ ሊጎች ጋር ሙሉ የአመቱን በጀት በመገደብ ይከላከላሉ። ወደ አውሮፓ ስናይ ደግሞ ያደጉ ስለሆኑ የ financial fair play በምንለው ሕግ አይነት መንገድ ይከላከላሉ። እነዚህ ሶስት አይነት መንገዶች የሚጠቅሙት fair የሆነ ውድድር ወይም ደግሞ እኩል ውድድሩ ጠንካራና ተፎካካሪ መንፈስ እንዲሆን ያደርጋል።
ሐምሌ 29 2017 ዓ.ም የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ባደረገው ሰባተኛ አስቸኳይ ጠቅላላ ጉባኤ የክለቦች የጣሪያ ክፍያን ወደ 70 ሚሊዮን እንዲያድግ መወሰኑ ይታወሳል። የስፖርት ሳይንስ መምህሩ ዶክተር ዳንኤል ጌትነት መጨመሩ መልካም ቢሆንም አጠቃቀማችንን ካላስተካከልን ግን አሁንም ጉዟችን ለየቅል ይሆናል ሲል ሀሳቡን ሰጥቶናል።
አምና የነበሩ ቲሞችና ዘንድሮ ያሉ ቲሞች እኩል አይደለም ቁጥራቸው። ስለዚህ ሌላ ተጨማሪ ገንዘብ ያስወጣቸዋል። ሁለተኛ ላይ አሁን በሀገራችን ያለው inflation በዛ ምክንያትም ገንዘቡ እንዲጨምር ያደርጋል ተብሎ ይታሰባል። ደህና ተጫዋቾችን ለማምጣት፣ talent ያላቸው ተጫዋቾችን ለመያዝ ግን ገንዘቡ ሲያድግ በምን መንገድ ተጨመረ የሚለውን ማየት ያስፈልጋል። ለምሳሌ አሁን ከ57 ሚሊዮን ወደ 70 ሚሊዮን ሲያድግ ለተጫዋች ክፍያና ለወጪ ብቻ ከሆነ የሀገራችንን እግር ኳስ ያሳድገዋል የሚል እሳቤ የለኝም። በ percent ለተለያዩ አይነት ወጪዎች መወሰን አለበት ብዬ አምናለሁ። በእኔ ለምሳሌ 10 percent ኡ ከ70 ሚሊዮኑ 10 percent ኡ ለ infrastructure ግንባታ፣ ለስፖርት facility ዎች እና የክለብ license requirement ኦችን ለማሟላት ከተጠቀሙበት ለእግር ኳሱ ለረጅም ጊዜ እቅድ ይኖረዋል ብዬ አስባለሁ። የተመደበላቸውን ብቻ ማባከንና መጠቀም ከሆነ ለእግር ኳሱ እድገት ሳይሆን ለአጭር ጊዜ ዓላማ ይሆናል የሚል እሳቤ አለው።
ታዲያ አንድም ክለብ የራሱን ገቢ የሚያመነጭበት መንገድ ሳይኖር ከመንግስት በሚገኝ ገቢ ብቻ ተንጠልጥለው ዓመታትን ይገፋሉ። የዓለም አቀፉ እግር ኳስ የበላይ ጠባቂ ፊፋ ክለቦች ገደብ እንዲያበጁ አስገዳጅ መመሪያ ባያወጣም ያለውን ገንዘብ ግን ለታለመለት ዓላማ ብቻ እንዲጠቀሙ ያዛል። ከኛ ሀገር አኳያስ?
አሁን የኛን ሀገር እግር ኳስ ስናየው ግን ክለቦች ይሄን ያክል ገንዘብ ያወጣሉ፣ ምን ያስገባሉ ስንል ስም ብቻ ነው። ፊፋም recommend ከሚያደርጋቸው ነገሮች ይሄን ያክል በጀት መድቡ አይልም፣ ወይም ደግሞ ገደብ አስቀምጡ አይልም። ግን ገንዘቡን የምትጠቀሙበት መንገድ ግልጽነትና ተጠያቂነት ያለበት እንዲሆን ያበረታታል። ከዚህ አንጻር የእኛን ሀገር ክለቦች ስናያቸው አምና የተነሱ case ኦችን ማንሳት ይቻላል። 57 ሚሊዮን ብር ነበር፣ ተስማምተውበት አጽድቀውት ነው የወጡት። ግን ክለቦች በተጓዳኝ ያወጧቸውና ለቅጣትም የተዳረጉባት መንገድ አለ። ያ ማለት ገንዘቡና የሚመደበው በጀት ቀጥታ ለሚፈለገው ዓላማ አይውልም የሚል እይታ አለኝ።
ባለፉት 3ና 4 ዓመታት በሀገራችን የእግር ኳስ ሂደት ያለው እድገትና የሚወጣው ገንዘብ የሰማይና የምድር ያህል ርቀት ኖሮት ቆይቷል። ዶክተር ዳንኤል ጌትነትም እንደ መፍትሄ ያቀረበው ሀሳብም አለ።
እግር ኳስ ፌዴሬሽን ያቋቋመው የፍትህ አካል በሚል ያቋቋመው ቆንጆ ስራዎችን እየሰራ ነበር። ከዛ በተጨማሪ የፍትህ አካል የሚባለው አምና የጀመረው ቆንጆ ነገር ነው። ግን አራት ቲሞችን ብቻ ነው ውድድሩን እንደሚመራው አካልም የሚገኙ ክፍተቶችን ለሕዝቡ ሪፖርት ማድረግ፣ አፋጣኝ እርምጃዎችና ውሳኔዎችን መወሰን ያስፈልጋል ብዬ አስባለሁ።
ክለቦቻችን ራሳቸውን በማዘመን በተጨማሪም የራሳቸውን መለያ ወይም branding በማሳደግ የገበያ አማራጮችን ማሳደግም ይጠበቅባቸዋል።
Red carded. That's a full-time score then. Bahir Dar.